ስፔን የሚሸጡ ስልኮች ላይ ጤናን ይጎዳል የሚል ማስጠንቀቂያ ወይንም tag ልትለጥፍ እንደሆነ አስታወቀች። ሰላም ተመልካቾቻችን፣ እንደምን ቆያችሁ? የምን አዲስ በሳይበር ፕሮግራማችን አሁን ይጀምራል። ከዚህ በፊት በአልኮልና በትንባሆ ምርቶች ላይ ይለጠፉ የነበሩ የማስጠንቀቂያ tag ኦችን ወይንም ደግሞ ልጥፎችን በሚሸጡ ስልኮች ላይ አደርጋለሁ ስትል ስፔን ያስታወቀች ሲሆን፣ ለዚህ ውሳኔ ያበቃት ደግሞ በቅርቡ የዘርፉ ኤክስፐርቶች 250 ገጽ ያለው ጥናት ይፋ ካደረጉ በኋላ መሆኑ ታውቋል። ስፔንን መሰል ሀገራት በተለይ አምራች የሚባለው ዜጋቸውና ታዳጊዎች በ smart ስልኮች ሱስ ውስጥ እየተዘፈቁ የመጡ ሲሆን፣ ይህም ለስነልቦናና ለሌሎች የጤና ችግሮች እያጋለጣቸው መሆኑ ተነግሯል። በቅርቡ አውስትራሊያ ከ16 ዓመት በታች ያሉ ታዳጊዎች የማህበራዊ ትስስር ገጽ እንዳይጠቀሙ ማገዷ ይታወሳል። አሁን ስፔን የወሰነችው ውሳኔ ከስልክ አምራች ካምፓኒዎች ቅሬታ ያስነሳ ቢሆንም በዚህ አቋሟ እንደምትጸና አስታውቃለች። በስፔን ካሉ ታዳጊዎች ግማሾቹ እድሜያቸው 11 ሳይደርስ የራሳቸው smart ስልኮች የሚኖራቸው ሲሆን፣ በእንግሊዝ ደግሞ smart ስልክ ካላቸው 90% የሚሆኑ ማህበራዊ ሚዲያን የሚጠቀሙ ናቸው ተብሏል። ጥናቱ እንዳመላከተው ከሆነ ፌስቡክ፣ ኢንስታግራም፣ ቲክቶክ እና መሰል የትስስር ገጾችን የሚጠቀሙ ታዳጊዎች በከፍተኛ ሁኔታ የድብርትና የመጨነቅ ስሜት ውስጥ ተገኝተዋልም ተብሏል። ከዚህ እርምጃ ጎን ለጎን ታዳጊዎች ማህበራዊ ሚዲያ የሚጠቀሙበት እድሜን ከ11 ዓመት ወደ 16 ዓመት ከፍ ልታደርግ እንደምትችል አስታውቃለች። ስፔን የሚሸጡ ስልኮች ላይ ጤናን ይጎዳል የሚል ማስጠንቀቂያ አደርጋለሁ ማለቷ ከብዙዎች አድናቆት ስታገኝበት፣ ከጥቂቶች ደግሞ ነቀፋን አትርፋበታለች ሲል Euro Weekly News አስነብቧል። ወደ ቀጣይ ዜናችን እንለፍ ተመልካቾቻችን። ብሪታንያ በሳይበር ጥቃት 44 ቢሊዮን ፓውንድ ማጣቷ ተገለጸ። ብሪታንያ ባለፉት 5 ዓመታት በተፈጸመባት የሳይበር ጥቃት 44 ቢሊዮን ፓውንድ ማጣቷን ጥናቶች አመላከቱ። መቀመጫውን በለንደን ከተማ ያደረገውና ሎንዶን የተባለው የኢንሹራንስ ቡድን ከፈረንጆቹ 2019 እስከ 2024 ባለው ጊዜ ውስጥ በብሪታንያ ከ1.3 ሚሊዮን በላይ የግል ሴክተሮች የሳይበር ጥቃት ደርሶባቸዋል ብሏል። የጥቃት ኢላማ የተደረጉት እነዚህ ሴክተሮች ከሀገሪቱ አጠቃላይ የቢዝነስ ተቋማቶች 52 በመቶውን ያህል የሚሸፍኑ ሲሆን፣ በዓመት ከ100 ሚሊዮን ፓውንድ በላይ ገቢ ያላቸው መሆናቸው ተመላክቷል። ተቋማቱ የሳይበር ጥቃት የተፈጸመባቸው በተጠለፉ የኢሜይል አድራሻዎችና በመልእክት ልውውጥ በተደረገ የመረጃ ምንተፋ መሆኑን ተጠቁሟል። የብሪታንያ መንግስት በሚቀጥሉት 5 ዓመታት በመረጃ ደህንነት ላይ ትኩረት ማድረግ ከቻለ የጥቃቱን 70% መከላከል ይችላል ያለው ቡድኑ፣ በዚህም ከ30 ቢሊዮን ፓውንድ በላይ ሊያድን እንደሚችል ጠቁሟል። የኢንሹራንስ ኢንዱስትሪዎችና መንግስት የሳይበር ደህንነትን በተመለከተ አዳዲስ ፖሊሲዎችን ተግባራዊ ማድረግ እንደሚጠበቅባቸው አስገንዝቧል። በቅርቡ በተደረገ ጥናት በፈረንጆቹ 2023 ብቻ በዓለም አቀፍ ደረጃ ከ8 ትሪሊየን ዶላር በላይ ገንዘብ በሳይበር ጥቃት መባከኑን ክሌም ጆርናል አስነብቧል። ወደ መጨረሻ መረጃችን እንለፍ ተመልካቾቻችን። ህዋዌ gesture transfer አሊያም AI transportation feature ን አስተዋውቋል። ይህም feature ሰዎች በእጃቸው እንቅስቃሴ አማካኝነት ብቻ ፎቶዎችንና ፋይሎችን ያለምንም ተጨማሪ መተግበሪያና ጊዜ እንዲላላኩ የሚያስችል ነው። ፋይሎችን ለመላላክ በቀላሉ ወደ ፋይል ላኪው ስልክ በመሄድና የምንፈልገውን ፋይል በመምረጥ ካሜራው ፊት የተዘረጋውን እጅ መጨበጥ፣ በመቀጠልም ፋይል ወደሚቀበለው ስልክ በመሄድ የጨበጥነውን እጅ ካሜራ ፊት መዘርጋት ፋይሎችንና ፎቶዎችን ለመላላክ ያስችላል ተብሏል። አሁን ላይ ይህ feature Mate 70 ስልክ ላይ ብቻ እንደሚገኝ ተነግሯል። ከሰሞኑ ህዋዌ በተለየ መልኩ የራሱን operating system የሚጠቀመውን ይህንን ስልክ ማስተዋወቁ የሚታወስ ነው።
ሁዋዌ company እንዳስታወቀው ከዚህ ቀደም ለምርምር የሚያወጣውን ወጪ ከፍ በማድረግ በቀጣይ ዓመታት አዳዲስ ቴክኖሎጂዎችን በስልኮች ላይ ይዞ እንደሚመጣ ያስታወቀ ሲሆን፣ ከጊዜ ወደ ጊዜ ከምዕራባውያን ዘንድ የመጣበትን ውድድርና ማዕቀብ ለመቆጣጠር እነዚህን መሰል አማራጮች እጠቀማለሁ ብሏል። አሁን ላይ ያስተዋወቀው feature ሰዎች በእጃቸው እንቅስቃሴ አማካኝነት ብቻ ፎቶዎችንና ፋይሎችን በቀላሉ በመላላካቸው ጊዜያቸውን ይቆጥብላቸዋል ብሏል። የዛሬ የምን አዲስ በሳይበር መረጃዎቻችን ይህንን ይመስሉ ነበረ። ሳምንት ደግሞ እንደዚሁ በዛ ሳምንት የተከሰቱ አዳዲስ መረጃዎችን ይዘንላችሁ እንቀርባለን። የሳምንት ሰው ይበለን እያልኩኝ የምሰናበታችሁ ሊዲያ ዳኛው ነኝ። መልካም ጊዜ።